ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንደምናላችሁ ውድና የተከበራችሁ የቻናላችን ተከታታዮች፣ ሰላም በያላችሁበት፣ ሰላም በየዓለም ጥግ ላላችሁ ውድ ሀገራችን ልጆች እመኛለሁ። ዛሬም እንደተለመደው ለሰዓቱ ያስኩላችሁና አጫጭር ሰበር ዜና ወደ እናንተ ማስደምጣችሁናል። እስከ ፍጻሜው ድረስ አብራችን ቆዩ። እንደተለመደው ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደረጋችሁ የደወል ምልክት አብሯት ይህን post ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል ማለት ነው። እንዲሁም ይህን ቪዲዮ ሁላችንም like በማድረግ እንጀምረው። ካልተመቻችሁ መጨረሻ ላይ dislike ታደርጉታላችሁ። Even ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንግዲህ ሲቀጥል ዛሬ ምን አዲስ አለ የሚለውን ወደ እናንተ አስደምጣለሁ። በትላንትናው ዕለት እንዲሁም በዛሬ አዳር እስከ ጠዋት ግማሽ ሰዓት ድረስ በከተማችን ወደ ደቡብ ጁንታው ቡድን ወደ ደቡብ ወሎ ለመግባት ጥረት እያደረገ ነበር። እንዲሁም ወደ ታች ወረባቦ ቢስቲማ አካባቢ ለመግባትም በኃይለኝነት ሲሞክር ነበረ። እንግዲህ ብዙዎቻችሁ comment ላይ እንደነገራችሁ ከሆነ ወረባቦ ከተማው ላይ ገብቷል ነው ያላችሁ። በጭራሽ አሁንም እዛ ስልክ ተደውሎልኝ ነበረ። ወረባቦ አልገባም፣ እዛ ቦታ ላይ እሱ የለም። እሱ ያለው በወይት ነው፣ በወረባቦና ሀይቅ መካከል ላይ እንትኗ አለ አይደለ? ሀይቁ አለ። በሀይቁ ጀርባ የምትገኝ ቤተ ክርስቲያን አለች። እዛ አካባቢ ነው ያለው የሚባል information ደርሶኛል። ትክክለኛ መረጃ ነው እንጂ ከተማው ላይ አልገባም። ሀይቅም ከተማው ላይ የለም። ያውም ዛሬ ጧት በታች በሀይቅ ዙሮ ሊገባ የነበረው እንደተደመሰሰ ነው የደረሰኝ መረጃ የሚያሳየው። እና ሁላችሁም አትደናገጡ። ሀይልም ጭማሪ ሂዶላቸዋል ወደዛ አካባቢ። አሁን ወረባቦም ሀይቅም ሰላም ነች። በአሁኑ ሰዓት የተጠናከረ ኃይል አለ። እንዲሁም የቢስቲማ ወጣቶች በጣም ደስ በሚል ሁኔታ የሴት እና ህጻናት ብቻ ነው የወጣው። ሌላ ሙሉ በሙሉ ወጣት ወደ ግንባር ነው ሄደው። መሳሪያ ያለው መሳሪያ፣ ሁሉንም ያላቸውን መሳሪያ በመያዝ፣ መሳሪያ የሌላቸው የሎጂስቲክ አገልግሎት፣ የስንቅ አገልግሎት ለማቅረብ ወደፊት ሂደዋል። እና አሁንም በዱዓችን እኛ እንርሳቸው። አንድና አንድ ምንድን ነው፣ በጸሎት ሁላችንም ዱዓ እናድርግ። እጃችንን ወደ ፈጣሪ ይዘረጋን፣ እነሱም በዱዓ እንርሳቸው። ምንም ነገር እንደው ማድረግ እንኳን ባንችል ብንችል በቻልነው አቅም እገዛ ለማድረግ እንሞክር። ስንቅ አገልግሎት ያስፈልጋቸዋል፣ የሎጂስቲክ አገልግሎት ያስፈልጋቸዋል፣ ብዙ ብዙ ነገር። እንዲሁም ጀግናው መከላከያ ኃይላችን ውጫሌ ነው የሚገኘው። እሱም ወደፊትም ወደኋላም እያለ መጣል የሚለውን ኃይል እየተበታተነ የሚመጣውን እየለቀመ ይገኛል። እንዲሁም እዛ ቦታ ላይ የመርሳ ከተማ ወጣቶች በአንድ ሆነው አብሮነታቸውን አሳይተውናል። በጣም ደስ ብሎኛል እዛ ቦታ ላይ ስለተገኙና የሀገራችንን ስም ስላስጠሩልን ማለት። እዛ ቦታ ቁመው ተገኝተው መከላከያው ዘንድ እንዲሁም ከመከላከያው ጎን በጋራ ቁመው የሎጂስቲክ አገልግሎት፣ የምግብ አገልግሎት እያቀረቡ ይገኛል። በጣም ነው ደስ የሚለው። እኔ በጣም ደስ ብሎኛል። እንግዲህ በሀይቅም በኩል በወረባቡም በኩል ይገባሉ ያለው ኃይል የተደመሰሰ ይገኛል። አሁንም የመከላከያ ድጋፍ እንዲሁም የወረባቡና የቢስቲማ ወጣቶች በአንድ በመሆን ኃይላቸውን አጠናክረው እየቀጠሉ ነው ያሉ። እና ያው ኢንሻአላህ በቅርቡ ሁሉም ነገር ሰላም ይሆናል። ሁሉም ከተሞቻችን ነፃ እንደሚሆኑ አልጠራጠርም። በዛ አካባቢ የሚገኙ እንግዲህ በጣም በኃይለኝነት ሁኔታ እያሰጉ ይገኛሉ። አሁን ላይ ከወደ እነዛ ኃይል ተጨምሮ የሚመጣ ከሆነ፣ ከወደ እነዚህ ኃይል ካነሰ ያለምንም ምክንያት እንደሚደመሰስ አንጠራጠርም። አሁንም ድምጻችንን ብናሰማላችሁ የተሻለ ነው ያሉት ወደ ወረባቦ አካባቢ እንዲሁም ውጫሌ ያሉት ኃይሎቻችን እንዲሁም ወጣቶቻችን አሁንም ጭማሪ ኃይል፣ ጭማሪ ሎጂስቲክ፣ የስንቅ አገልግሎት ካልሄደላቸው ይደክማሉ። ቅያሬ መኖር አለበት። ይደክማቸዋል። የተቀያየረ ኃይል የተቀያየረላቸው እረፍት እያደረጉ እንደገና እየገቡ ካልሆነ በስተቀር አስቸጋሪ ነው የሚሆነው። ይሄ ነገር መቀረፍ አለበት። ይሄ ነገር ከተቀረፈ እንኳን አይደለም ደቡብ ወሎን አጥርተው ሰሜን ወሎን ጀምረው እየገፉ የሚሄዱበት ለራሱ አቅም ሊኖራቸው ይችላል አላቸው። አሁን ግን እኛ በቻልነው አቅም የቻልነውን ነገር እናድርግ። አንድና አንድ ምንድነው በዱዓ እንርሳቸው። ቼም በብዛት በውጭ ሀገር የምትገኙ ናችሁ በስጋት ላይ ያላችሁት። አንድና አንድ እናንተ ፈጣሪያችሁን በመለመን ዱዓ ጸሎት በማድረግ አትርሷቸው። ዱዓ እናድርግ። እዚህ ያለው ሰው ማንኛውም ሰው የሎጂስቲክ፣ ወጣቱ የምግብ፣ የተለያየ ነገር እርዳታ እያደረገ ይገኛል። አሁንም ይህ ነገር የሚቀጥል ይሆናል። እኛ እንተባበር፣ በአንድ ላይ እንቁም። ሁሉም ነገር በቅርቡ ሰላም ይሆናል። ከተሞቻችንም ኢንሻአላህ በቅርቡ ነፃ ይወጣሉ። ብቻ ሁላችንም ዱዓ እናድርግ፣ አንጨናነቅ። እንዲሁም አትሰቡት ወንድሞቻችን፣ ብትጨናነቁ ምንም ትርፍ አታገኙም። ትርፉ ለእናንተ ምንድነው? በሽታ ነው። አትጨናነቁ። እስካሁን እንግዲህ ወደ መርሳ፣ ሊብሶ፣ መሀል አምባ፣ ውርጌሳ አካባቢ ስላለ ሁኔታ ምንም ነገር የለም። ሁላችንም እዛ አካባቢ ድምጻችንን እናሰማ። አረ ፍትህ፣ አረ የሰሚ ያለ፣ አረ እስኪ ለማን እንጩህ? ያ አላህ ፍትህ፣ ፍትህ፣ ፍትህ። እንደው የመንግስት ያለ መንግስት እንኳን የለም። እስኪ ያ አላህ አንተው ፈጣሪ ተፋረዳን። ይሄን ያመጣህብንን በላ አንተው ነውና ያመጣኸው፣ አንተው አንሰው። ላኢላሀ ኢላላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ፣ ኢና ሊላሂ። በጣም ከባድ ነው ወላሂ። እስካሁን እኒህው መርሳ አባገቲ፣ ሊብሶ፣ መሀል አምባ፣ ውርጌሳ፣ ወልዲያ፣ ሲሪንቃ፣ ራያ፣ ቆቦ፣ አላማጣ፣ ሀራ እነዚህ ከተሞች ላይ እንግዲህ እስካሁን ፍንትው ትንሽ ወልዲያ ላይ፣ ቆቦ ላይ፣ ወልዲያም ላይ ትላንት ወዳና ትላንት አካባቢ ትንሽ ታሪክ ተሰርቷል። አሁንም ባለበት ነው እዛ አካባቢ ያለው ነገር። ወደዛ ወደዚህ መርሳ፣ ሊብሶ፣ መሀል አምባ የተሰራ ያለው ነገር ወላሂ የማይወራ ነው። ዝም ነው ያሉት። በቃ እኔ እንደዚህ ቆልፈው ነው የያዙት። ለምን እንደሆነ አላቅም። እስካሁን ፍንትው ያለ ነገር የለ። አንድ ጊዜ ብቻ ነው የዛሬ ስንት ቀን አካባቢ መከላከያ ገባ ተባለ። መከላከያ ገባ፣ ወዲያው ወጣ፣ አስወጧቸው። መርሳን እንደ ካምፕ አድርገው ነው መሰለ ያዟት። እንግዲህ እንደሚደውሉን ከሆነ በቃ እየወጣን ነው እኛ ወጥተን ተራራረን፣ ኔትወርክ እንደዚህ እንዴት ወጣችሁ ምናምን ስንላችሁ መታወቂያ ይጠይቁናል። ብር አንጡ፣ ስልክ አንጡ ይሉናል። መታወቂያ ይጠይቁ በል ካለ የባረቀበት ምናምን እንደ ግንባር ነው። ግንባር ቀለል ካለ ሊያሳልፍ ይችላሉ። በል ካላቸው እዛ ሊገሉ ሊመቱ ይችላሉ። ብዙ ብዙ ነገር ይላሉ። በቃ እና በዚህ ሰዓት እንደዚህ አሉን፣ ከሌ እንደዚህ አለ፣ ከሌ ሞተ፣ ከሌ ተመተ፣ በቃ እንደዚህ ቢሉ ማመን የለብንም። ብቻ በቃ አንድ ነገር እዛ ቦታ ላይ እንደሚሆን እናውቃለን። ይሄ ምንድነው? ንብረት ሀብት ይወድማል፣ ማህበረሰቡ ይጎዳል። ያው ቤተሰቦቻችንን ነው እንግዲህ አላህ ከፈጣሪዎቹ ከተራፊዎቹ ያድርግልን። አላህ አትርፎልን እንግዲህ በሰላም የምናገኛቸውን ይሄ የምንጊዜም ጸሎቴም ምኞቴም ዱዓዬም ነው። እንግዲህ ሁሉም ቤተሰቡን፣ እናቱን፣ አባቱን፣ ልጆቹን፣ ወንድሞችን ጥሎ ይወጣል ብዙ። እንዲሁም በውጭ ሀገር የምትገኙት ወንድሞቻችን፣ በገጠራማ ቦታ የሚገኙ ቤተሰቦቻችን ሁላችንም ጥለን የወጣ ነው። ሁኔታው በጣም ከባድ ነው። እኔ ሁላችሁንም ተረድቻችኋለሁ። ገጠር አሁን ለምሳሌ በመርሳና አካባቢዋ እንግዲህ አሁን በዋነኝነት ቦሮ የምትባል ገጠራማ ቦታ ላይ የመርሳ ማህበረሰብ 25% እዛ ነው ያለው። ወጣቱ፣ ሴቱ፣ ባልቴቱ፣ ሽማግሌው ትንሽ የሆነ ነቃ ያለው ማህበረሰብ እዛ ይገኛል። ወደ ታች ኩሌ፣ ወቤንሳ ምናምን ወደሚባሉት ይሄዳል። ወደ ላይ ወደ ገጠሩ ይወጣል። አንድ እንደገና በዚህ ወደ ታች ጃሮታ፣ ውላውላ ምናምን ወደዛ አካባቢ የመጡት በጃሮታ ነው ተብሏል። Maybe ጃሮታዎች አልፎ አልፎ በዛ አካባቢም ተኩስ በጣም ቀርቦ ስለነበረ ደንግጠው ወደ ታች ወደ ገጠራማ ቦታው ይሄዳሉ። እስካሁን ወደዛ ስላለው ምንም መረጃ የለኝም። ምክንያቱም ማን ያደርሰናል? እኛም ያለነው ርቀናል። ግማሹ ደሴ፣ ግማሹ ኮቻ፣ ግማሹ አዲስ አበባ፣ ግማሹ ሌላ ቦታ ነው ያለው። ሐዋሳ በቃ ብትንትን ብሏል ያለው ማህበረሰብ። አንድና አንድ ሊደርሰን የሚችል በምንድን ነው? በዋነኝነት social media ዎችን በመከታተል፣ ሲቀጥል ደግሞ ስልክ ከቦታው ስልክ ሲደወልልን እንደ አጋጣሚ ደግሞ እኛ ከስንት አንድ ስንደውል በሆነ አጋጣሚ እነሱ ለኔትወርክ ፍለጋ ወጥተው የሆነ አሳውቂ ምናምን ሲደርስ እንደውላለን። እነሱ ደውለው ያለው ሁኔታ ሲነግሩና እንጂ ሌላ ምንም አንሰማም። አሉ መርሳ አሉ፣ በስነ ስርዓት ሊብሶ አሉ፣ መሀል አምባ አሉ፣ ውርጌሳ ጥግ ጥጉን አሉ። እንደ አሁን ደግሞ እዚህ ደቡብ ወሎ አካባቢ በታች በወረባቦ ሀይቅ ዙሪያውን አካባቢ አሉ። ከተማው ላይ ግን አልገቡም። ወደ ውጫሌ እንግዲህ ውጫሌ አካባቢ ኃይል አለ። እንደ ቦታ ጠቆም ካትበሉኝና እዛ አካባቢ ኃይል አለ። ግን ምንም ማድረግ አልቻሉም። ምክንያቱም ያውቃሉ የት አለ ማህበረሰቡ እንዴት ነው ምንድን ነው የሚለው ሁሉ ነገር ያውቃሉ። የቢስቲ ማህበረሰቦች የሚኖሩ ሀይቅ እዛ የሚኖሩ እናቶቻችን እህቶቻችን ወጥተዋል። ትንሽ ቆራጡ ወንዱ ወደፊት ሂዷል። ከመከላከያ ጎን ሆናለሁ፣ ሀገሬን እጠብቃለሁ፣ ለሀገሬ ዘብ ነኝ፣ ለሀገሬ መስዋዕት ሆናለሁ ብሎ ሁላቸውም ወደፊት ወደ ግንባር ሂደዋል። በጣም ደስ ይላል። አሁንም አይዟችሁ፣ በርቱ። ፈጣሪ ሁሌም ካጎናችሁ ይሁን፣ እኛም ሁሌም ካጎናችሁ ነን እና ኢንሻአላህ ሁሉም ነገር በቅርቡ እንደሚስተካከል አንጠራጠርም። አይዟችሁ። አሁንም የምለው ነገር ምንድን ነው? አንድና አንድ ዱዓ ጸሎት ማድረጋችንን አንርሳ። እንዲሁም ሃይማኖት ተቋማቶች አሁንም እየተነሱ ይገኛሉ። ከጳጉሜ 1 አንስተው እስከ ጳጉሜ 5 ድረስ የጸሎት ቀን እንዲሁም የዱዓ ቀን ይኖራል ብለዋል። አሁንም ሁላችንም ዱዓ እናድርግ። እጃችንን ወደ ፈጣሪ ዘርጋ። አረ ያ አላህ አለቀ። ህዝቦቻችን፣ እናቶቻችን ተጎዱ። ስንት ማህበረሰብ ስንት አለ።
ሰርቶ በቀን በቀን በቃ አንድ ቀን ሰርቶ ከእጅ ወደ አፍ ኑሮ የሚኖሩ ብዙ ማህበረሰቦች አሉ እና ሁኔታው በጣም አስቸጋሪ ነው። በጣም የከፋ ነው። ሁላችንም ዱአ እናድርግ፣ አይዞን። አሁንም በደሴ ኮምቦልቻ ለሚገኙ እህት ወንድሞቻችን እናቶቻችን ተፈናቅሎ ለሚገኙ ሊላህ ብለን ሁላችንም የቻልነውን እናድርግ። አይዟችሁ፣ በርቱ። እንዲሁም በውጭ ሀገር የምትገኙ እህት ወንድሞቻችን እናቶቻችን አትጨናነቁ። እውነቴን ነው። ራሳችሁን ለበሽታ ነው የምትዳርጉት። በቃ አይዟችሁ፣ አትጨናነቁ፣ አትሰቡ። በቃ አሰብን አሰብን፣ እዚህ በላይ ምንም ማድረግ አንችልም። ብታስቡ ምንም የምታደርጉት ነገር እስከሌለ ድረስ ጭንቀቱ ነው ትርፉ። በቃ አንጨናነቅ፣ ብቻ ፍትህ እያልን እንጩህ፣ ዱዓ እናድርግ። እሱ አላህ በቃ እሱ ያመጣብንን በላ እሱ ያንሳልን። ሁሉም የእሱ ነው። በቃ ሁሉም ከሱ እስከመጣ ድረስ አምነን እንቀበል። ይሄ የራሳችን ነው፣ ወንጀላችን ነው። ሲቀጥል ፊትና ነው። ራሱ ያመጣውን በላ ራሱ ነው የሚያነሳው። እንግዲህ ያ አላህ እሱ ይሄን ነገር ይቅር ይበለን። እኛ ብዙ ብዙ ትምህርት ወስደናል ከዚህ ነገር፣ ብዙ ማመን ያለብን ማመን የሌለብንን ሰው ለይተናል። እኔ እንጃ ብዙ ብዙ እኔ እንጃ እንደዚህ ብዬ መናገር አልችልም። ብዙ ማህበረሰብን ተገናዝበነዋል። የሀገር ፍቅር የሚለው ምንድን ነው? ኢትዮጵያ ማለት ምንድን ነች? አማራ ወሎዬ ማለት እንዴት ነው? ምንድን ነው የሚለውን ትርጉም ብዙ ብዙ ያው አንድ ሰው በመከራ ጊዜ አብሮ ከጎን ሲሆን ነው ያን ሰው ከልብ ልትወደውም ሆነ ብዙ ነገር ልታደርገው የምችለው። ሁሉም ሰው እኔ እንጃ በጥቅም ጊዜ እንዲሁም በደህና ጊዜ የደረሰልህ ሰው ያ ምንም ማለት አይደለም እና ነው። ሁሉም ሰው ግን በችግር ጊዜ ካደረሰልህ ያ በጣም ትልቅ ነገር ነው እና አይዟችሁ፣ አትጨናነቁ። በምትጨናነቁ ሰዓት ትርፉ ሌላ ነገር እስከሆነ ድረስ በርቱ፣ ዱዓ አድርጉ። ሁላችሁም ዱዓና ጸሎት ማድረጋችሁን አትቁሙ። እንግዲህ አንጨናነቅ ለማለት ነው። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። እስከ ፍጻሜው ድረስ አብራችሁ ስለቆያችሁ ከልብ ያመሰግናለሁ ሁላችሁን። ለዚህ ቻናል አዲስ የሆናችሁ ሰው ካላችሁ አሁንም ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደረጋችሁ የደወሏ ምልክት አብሯት ይህን ፖስተው ማንኛውም ነገር ወደ እናንተ ይደርሳል። በቅድሚያ አመሰግናለሁ። መልካም ጊዜ።